የዓለም መድኃኒትን የወለድሽልን እንወድሻለን እመቤታችን። ኢየሱስ ክርስቶስ ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃልም ሥጋ ሆነ። ባንቺ ተዋህዱ ፈጣሪና ፍጡር አምላክን ወለድሽው ባለንበት ምድር ተመርጠሻልና በቅዱስ እግዚአብሔር እናታችን ባንቺ አግኝተናል ክብር። ምድር የማትችለው የዓለም መድኃኒት ባንቺ ተወሰነ በጠባብ ደረት። ስለዚህ እናቴ ስምሽን እጠራለሁ፣ ለጠላት አልፈራም ማርያም ብያለሁ። መመኪያ ምርኩዜ አንቺ ነሽ እናቴ፣ ስምሽን ካልጠራው አትድንም ሕይወቴ። ደስ ይበለን በጣም በእመቤታችን ማርያም ማርያም እንበል ድነት አገኘን። ይህ ወለደችው የዓለሙን ዳኛ ለሰው ፍቅር ብሎ መጣልን ወደኛ። እልል እንበል ተወለደልን ድነትን አገኘን በእመቤታችን። መናፍቅ አፈረ ሰይጣንም ተረታ፣ በግርግም ተገኘ የዓለሙ ጌታ። ክርስቶስ ተወልዷል ዓለምን ሊያድን ለሰው ፍቅር ብሎ ቸሩ አምላካችን። በመንፈስ ቅዱስ ግብር ቃል ከሥጋ ተዋሃደ፣ በ29 ተጸንሶ በ29 ተወለደ። እንኳን ደስ አላችሁ ሕዝበ ክርስቲያን፣ እንኳን ደስ አላችሁ ሕዝበ ክርስቲያን ቤታችንን ከስር በመስራታችን። እስኪ በስመ አብ ብዬ ልጥራው ስምሽን የቅዱሳን ሀገር ቆጋ ግንዶይን፣ ሀገሬ ግንዶይን እስኪ ስሟን ልጥራት የሃይማኖት አባት የተቀመጠባት ሰንበት ትምህርት ቤት የተጀመረባት እና አቡነ ቄርሎስ የተወለዱባት ወልደ አብ አክሲማሮስ የሚታተምባት አንዲትን ሃይማኖት የሚያስተምሩባት ነጋዴ ገበሬ ምሁራን ያሉባት ሀገሬ ግንዶይን እኔስ እንደምናት። የወይን ጠጅ ዛፍ የበቀለብሽ እና አቡነ ቄርሎስ የተረገጡሽ ቡራኬንም በእውነት የባረኩብሽ ሀገሬ ግንዶይን ቆጋ እንደምነሽ። በእውነት ተነሱ ሆኖ በአንድ ዓላማ ጳጳስ ተሾመልን በቆጋ ከተማ። በቆጋ ከተማ ጳጳስ የተሾመው በሰውስ አይደለም በእግዚአብሔር መንፈስ ነው። እንዴት ብዬ ላውራው የሀገሬን ነገር ተባርካለችና በቅዱስ እግዚአብሔር ሰፍኖባታልና መንፈሳዊ ፍቅር ወጥቶባታልና የቅኔ መምህር የማይረገጣት የመናፍቅ እግር ሃይማኖት መሳዊት ያለችባት ናት። የሁሉ መመኪያ የሁሉ ጉልበት ሀገራችን ቆጋ ኪዳነ ምሕረት። ሃይማኖት መሳዊት ተነሳችልን በቅዱሱ ስፍራ በግንዶይን። ተመናምና ነበር በካሮች ምክንያት ተረፈ አይሁዶች ነው በሐሰት እየተዘፈቁ አመናምኗት በቆጋ ከተማ ዳግመኛ ነሷት ጠባ ተቀመጠች በመሆኗ እውነት። እህቶች ወንድሞች እንኳን ደስ አላችሁ። በምስራቅ ጎጃም ዙሪያ በመወለዳችሁ በእነ አቡነ ቄርሎስ እምነት አገኛችሁ። ከእንግዲህ በኋላ አትፍሩ ባካችሁ፣ የቆጋዎች ጸሎት አለ ከጎናችሁ። መናፍቃን መጥተው በጣም ካቃቷችሁ ፈጥናችሁ ሂዱላት፣ ቆጋ አለችላችሁ። ፀሐይ ወጥቶልናል በቆጋ ከተማ፣ የምስራች ያድርስ የሰማ ላልሰማ፣ ዝም ብለን ቆመን ከምንሆን ጠማማ። እኔስ እሄዳለሁ ካለችልኝ ቆጋ ሃይማኖት መሲሁን ወልዳውን ፍለጋ። ክርክር ተነስቶ ነበር ጥንት በእነ አፄ ሱስንዮስ ዘመነ መንግስት የተዋህዶ ልጆች በማለት ተነስተው በሐሰት ተዋህደ እንጂ አልከበረም በቅባት ብለው ሲከራከሩ እውነታውን ሃይማኖት ተነገራቸው። መዝሙር 44 ከቁጥር 7። ይህም ቢያዩ ምንም አላመኑበት፣ አንደበታቸው ደንድኖ በሳጥናኤል ክፋት በተዋህዶ ሲከብር ነው ቀባኝ ያለ ቅባት በመንፈስ ቅዱስ አልከበረም ኢየሱስ በእውነት እኛ ትክክል ነን አሉ በሐሰት። በዚህ አይነት ክርክር ዘመኑ አለቀና አፄ ፋሲለደስ ገባ በሲሲኒዮስ ተተካና በጸጋ ከበረ አሉ በሁለት ተከፈሉና የክህደት ልዩነት ያለው ይመስል እየተጨነቁ አንዳንዶች አሉ የጸጋ አልበል። ከጥንት ጀምሮ ቆይታ በዋይታ በልቅሶ በማቅ ሃይማኖት መሲያዊት በነ ዮሐንስ አፈወርቅ ከእንግዲህ በኋላ እንነሳ መሲያውያን እንጠንቀቅ። የእውነት ዶክተር ወጥቶልናልና በቆጋ ኪዳነ ምሕረት ያለምንም ጥርጥር ያለምንም ፍርሃት ሄዶ መታከም ይቻላል። ከሆዱ ላይ አውክ የፈጠረበት ይፈወሳልና ሳይቸገር በእነ አቡነ ቄርሎስ በዮሐንስ ጸሎት። ግንቦት 16 የወጣው ፀሐይ በቆጋ ከተማ በጉንዶይን ላይ ለመላው ክርስቲያን ድነት ሆነልን። በቶሎ እንመርመር በቆጋ ሂደን እውነትን አገኘን ሆነልን ጻዳ ምስጢራት በሙሉ ታወቀ ተረዳ ከምስራቋ ጎጃም ከዚች ከአንድ ጓዳ። ሀገር ውስጥ ቅዱስ ነው ሰዎችም ቅዱስ ጸሎቱ ይዞታል የመላው ክርስቲያን የነ ዮሐንስ በእውነት አርፎበታል የእግዚአብሔር መንፈስ የድንግል ፍሬ የቤተልሔም ሕፃን ደጋግሞ ደጋግሞ ባርኮ ነው የሰጠን። ከአራቱ አፍላጋት አንዱ የከበባት የቅዱሳን ሀገር ግንዶይን እኮ ናት የማትደራደር ከካራዎች ጋር የተመረጠች በእግዚአብሔር የሁሉ ማረፊያ የቄርሎስ ሀገር የሁሉ መመኪያ እውነተኛ ምድር እስከ ዘላለሙ ጎጃም ትክበር። እስኪ በስመ አብ ብዬ ላንሳ እውነቱን ቅዱስ ሐዋርያ ያስተማሩትን ኢየሱስ ክርስቶስ የከበረበትን በሃይማኖት አበው ተጽፎ ያለውን ጊዮርጊስ ዘጋስጫ ጽፎ ያኖረውን ልንገራችሁ እንጂ እውነት አቅባቱን የመሰከረለት የሰማይ መልአክ ተነስታለችና በእነ የንታ ታየ በየንታ ሄኖክ።
ለትክክለኛና ለአንዲት ሃይማኖት የኖረች ናትና ከቀድሞ ከጥንት ሚስጥሩን በማወቅ እንሙትላት። እባክህ ወንድሜ ስማኝ ልንገርህ፣ እባክሽ እህቴ ስሚ ልንገርሽ፣ ከቅዱሳን ሀገር ከጎጃም ወጥተህ ከቆጋ ወጥተሽ፣ ከምሁራን ሀገር ከጉንዶይን ወጥተህ ከደብረ ወርቅ ወጥተሽ በካራ አትበላ። ስማኝ እባክህ፣ ስሚኝ እባክሽ። በባህር ዳር በማርቆስ በመርጦ ለማርያም የካራ መንደሮች ተጠቅሶ አያልቁም። አይወዷትምና የእውነትን ሀገር ግንዶይን አይገባም የመናፍቅ እግር። የእነርሱ ክደትስ ኧረ በጣም በዛ፣ ቢነገር አያልቅም እንዲህ እንደዋዛ። በቅዱሳን ሀገር በምስራቅ ጎጃም እንጥራቸውና ይፈወሱልን፣ ለእኛም ለራሳችን መውጫ ቢሆነን ሃይማኖት ብንይዝም ኃጢአተኛ ነን። እኛስ እንሄዳለን በአንዲት ሃይማኖት አለችልንና ኦርቶዶክስ ንጽሕት የኖረች ናትና እውነታ ቅባት ስለማንጠየቅ በሃይማኖታችን በጣም እንጠንቀቅ። በምግባር ስራችን ተጠንቅቀን እንሂድ ካራ እንዳይቆርጠን ተተክለዋልና በየመንገዳችን በመንደራችን። ኢንዱስትሪው አለ በሀገራችን የሚያመነጫቸው ስለት ካሮችን። ለምሳሌ ያህል ባህር ዳር ከተማ ተብላ የምትጠራ የካራዎች ማማ ኢንዱስትሪ በጣም ያስገርማል ስናስበውማ። ኢንዱስትሪ ወጣ በገዳመ ዲማ። የዲማይቱ ካራ በጣም የሾለች ናት። ጥሬ ዕቃዋ ውሸት አምራቾች የሐሰት እየወጉ ጣሉ ቅባውያኑ ፈጁ። እነ ሐዋርያው ጳውሎስ ያስተማሯትን፣ እነ ቅዱስ ጴጥሮስ የሰበኳትን፣ እነ ዮሐንስ አፈወርቅ የሞቱባትን ተነሱባት ዛሬ እውነት አቅባትን። ዛሬ እኛ ላይ ደርሳ ተባለች ኮከስ በገሃነም ያግኘው የስራውን መልስ ተዘባብቷልና በመንፈስ ቅዱስ። በባህር ዳር ሂዱና ጠይቁ ታያላችሁ ሁለተኛ ሲጠመቁ። በደብረ ማርቆስ ጠይቁ ታያላችሁ ዳግመኛ ሲዘፈቁ። በዚህ ላይም ጠይቁ ታያላችሁ ሁለተኛ ሲዘፈቁ። በጉንዶይን በምስራቅ ጎጃም ላይ ግን ብትጠይቁ ያስተምሯችኋል ዳግመኛ አትጠመቁ። በየሄዳችሁበት በጣም ተጠንቀቁ። ዘላለማዊት ሃይማኖት መሳቢያን እንደሆነች እወቁ። በዚያ ላይ በመሆን እናስፋፋ እውነትን በእግዚአብሔር ተስፋ በጣም ትስፋፋልን። ማስተማር ቢያቅተን በኃጢአታችን መናገር ቢሳነን በበደላችን የእነ አቡነ ቄርሎስ ጸሎት አለልን። በተስፋ እንነሳ ምንም አንሆን። ብፁዕ አቡነ ቄርሎስ በጸሎት ላይ ያሉ ሀገራችን ኢትዮጵያን ጠብቃት እያሉ ለተጠማቂዎች ስጣቸው ልቦና የዳንኤል አምላክ ከኛ ጋር ነህና ብለው ሲጸልዩ አምላክ ሆይ ማረን ቅዱስ አደረጓት ገዳመ ቆጋን። በስተቆጋ በኩል ፀሐዩ ፈለቀ፣ መግቢያውን ይፈልግ ዳግም ያጠመቀ ንስሐውን ይቀበል ሄዶ የተጠመቀ የካራዎች ሁሉ መላቸው አለቀ። በቆጋ ከተማ አሉን እኮ አባት በጸሎት ላይ ያሉ ለእኛ በእውነት የማያውቅ ካለ ስማቸውን ለመልስ ብፁዕ ወቅዱስ አቡነ ቄርሎስ ዳግም አስቀጥሎ አቡነ ዮሐንስ እያለ ይሄዳል ብፁዕ ባስልዮስ።